እናት ፍቅር፣ ስለ ሀገር ፍቅር የሚያወራ ሙዚቃ ደግሞ እንዴት ሐራም ሊሆን ይችላል? ቢላህ አለይኩም። ለምሳሌ እናቴ እናቴ፣ እህቴ እህቴ እያለ ስለ ቤተሰብ ፍቅር የሚያወራ ከሆነ እዛ ጋር ተበሩጅ የምንለው ነገር ሌላ ተያያዥ ነገሮቹ ከዛ አንጻር የምናየው ግን ሚን ሐይሱ ሁወ ግን ከቃላቱ ደረጃ ከቅላጼው ደረጃ ግን እንዴት ሐራም እናደርገዋለን? Somebody ለሚስቱ የዘፈነውን ባንጎራጉርላት ምን ችግር አለው? በቃ ይሄ በጣም logical እና በጣም እንትን ነው። ሙዚቃ አስሉን ካየነው ሐላል ነው። አስሉን ካየነው ሐላል ነው። አስሉን ካየነው ሐላል ነው። ነገር ግን end ኡን ስናይ ደግሞ ከ end ኡ አንጻር judge ይደረጋል። ኢማ ሐላል ይሆናል ወኢማ ሐራም ይሆናል ወኢማ
ጥቂቶች ናቸው፣ የተወሰኑት ናቸው፣ ሁሉንም አይደለም። ከኔ ኡመቶች መካከል ይመጣሉ አሉ የአላህ መልእክተኛ። የስተሒሉነ አልሒረ ወልሐሪረ ወልመዓዚፍ አሉ። የስተሒሉነ አልሒረ ወልሐሪረ፣ ሒር ዝሙት ማለት ነው። ዝሙትን ሐላል የሚያደርጉ ሰዎች ይመጣሉ። ወልሐሪር ሐር ልብስን ለወንዶች፣ ለሴቶች ይፈቀዳል። ለወንዶች ሐር ልብስን ሐላል ነው ብለው የሚከራከሩ ሰዎች ይመጣሉ። ወልመዓዚፍ አሉ። መዓዚፍ የሙዚቃ መሳሪያ። ዛሬ የሙዚቃ መሳሪያ ወላሂ ቢላህ ኡስታዝ ነኝ በሚል የሙዚቃ መሳሪያ ይፈቀዳል ብሎ ወገቡን አስሮ የሚከራከር ሰው አይቻለሁ፣ አጋጥሞኛል። ማን ነው የሚከለክለው? ማን ነው ሐራም ያደረገው? ታዲያ ግጥሙማ ምን ችግር አለው? ግጥም እኮ በእስልምና እኮ ችግር የለውም እኮ። እነዚህ ይሄ የሙዚቃ መሳሪያዎች ሐራም መሆናቸው ብዙ የቁርአን አንቀጾች ጠቅሰዋል። ከዚህ በፊትም እንደጠቀስነው ተጠቅሶባቸዋል። ወልመዓዚፍ ከዛ በኋላ እነዚህ ሐላል ያደርጋሉ ማለት አደባባይ ላይ ወጥተው አንደኛ በአንደበታቸው ሐላል የሚያደርጉ
በድምፁ ብቻ ማንጎራጎር ከሆነ ወደ ሐራም ቅስቀሳ ካላደረገ ተናጋሪውም ወንጀል ላይ ወይም ይሄ አንጎራጓሪውም ምንም አይነት ወንጀል የለበትም። ስለ ሀገሩ ቢያንጎራጉር፣ ስለ እናቱ፣ ስለ ማህበረሰቡ፣ ስለ ጎሳው፣ ያኔ ዘረኝነት ማለት ሳይሆን እነማ በቃ የአካባቢ ሰዎች፣ የኔ ዘመዶቼ፣ ዘሮቼ እያለ ፍቅሩን፣ መሐባውን፣ ውዴታውን፣ ክብሩን፣ ጀብዷቸውን ምናልባት ያሉትን መልካም መልክዓ ምድሮች ገላጭ የሆኑ ቃላቶችን እየተጠቀመ ቢያንጎራጉር ምንም አይነት ክልክል የለውም። ማዳመጡም ክልክል የለውም። ዛሬ ይሄ የሙዚቃውን ዓለም ስንመለከት እንደ መልእክት ጥሩ ጥሩ መልእክቶችም አሉበት፣ መጥፎ መልእክቶችም አብሮ እንደሚኖሩ ሁሉ እንደ መልእክት እንደሚባለው ነገር ስለ እናት፣ ስለ ስራ፣ ራስን ስለመቻል፣ ለሰው ስለማዘን፣ ስለ አገር፣ ስለተለያዩ ነገሮች ይዜማሉ። ዜማው ምንም አይነት ችግር የለውም። እንከን የማይወጣለት ዜማዎች ብዙ አሉ። ግጥሙ ነገር ግን ወደ መሳሪያዎች፣ ወደሚያጅቡት መሳሪያዎች፣ ከኋላ የሚኖሩት background የሚገቡት መሀል መሀል ላይ የሚገቡት መሳሪያዎችን ስንወስድ ግን የሚፈቀዱና የማይፈቀዱ ብለን ሸሪዓ ውስጥ ከለያቸው ድረስ እነዚያን ነገሮች መለየት ነው። ያኔ የማይፈቀዱ አሉ፣ የሚፈቀዱ አሉ ብለን እንለያቸዋለን። በምን ይታወቃሉ የሚለው ከዚህ በፊት እንደተናገርነው የድምፅ፣ የጊታር፣ የክራር መሳሪያዎች ወይም የክር መሳሪያዎች፣ የትንፋሽና የክር መሳሪያ ምንላቸውን እነዚህን ክልክል ናቸው። ጀርባቸው ላይ ላለው ነገር፣ ውስጣቸው ለሚይዙት ነገር፣ ሌሎች እንደ ዱፍ ያሉ ድቤ አይነቱ ቢለያይም
ከበሮ
ከበሮ ሊመታ ይችላል የመሳሰሉት እነዚህ የሚመቱ ነገሮች አንዳንድ እንደ ሸክልና እንደ ቅርጻቸው እንደ አጠቃቀማቸው ምናልባት የሚያወጡትም ድምፅ አንዳንድ የተለያዩ እንትኖች አሉና የፋሲቃት ወይም ደግሞ ፋጂራት እነሱ የታወቁበትና የእነሱ መገለጫ የሆኑ ነገሮች ሲሆኑ ደግሞ ክልክል የሚሆኑበት አለ፣ የሚመታ ነገርም ሆኖ ማለት ነውና ዑለማዎች የሚያነሱት ነው። ያንን ተፋሲል ያኒ አውቆ የሚቻለውን መጠቀም አይቻለውን ደግሞ መተው ነው። ያው መቼም ሀገራችን ላይ የሰርግ ዘፈን የሚባል ነገር እኮ አለ እኮ። ሴቶች ያንጎራጉራሉ፣ ከበሮ ይዘው ይዘፍኑ አሉ። አንዳንድ ምንም አያውቁ በቃ በድፍን ዘፈን ሐራም ነው የሚልን ነገር በቃ ዝም ብለው እንደዚህ copy paste አድርገው በቃ ልጥፍ አድርገው ላሳቸው ላይ ምንም ተፍሲሉም ዝርዝሩም መቼ እንዴት ምን አይነት ሲሆን ምናምን የሚለው ያልገባቸው ሰዎች ሰርግ ቤትም ሄደው ሴቶች ሰብሰብ ብለው እርስ በርሳቸው ሙሽራይቱን ለመሸኘት ከበሮ እየመቱ ወይም ዱፍ እየመቱ የሚያዜሙትንም ጭምር ሐራም እናንተ እያሉ የሚጮሁባቸው ሰዎች አሉ። ይህ ሰውዬ በቃ የሚያውቀው ዘፈን ሐራም ነው የሚለውን ነገር ብቻ ነው ማለት ነው። ተፋሲል ነገር አላወቀም። ነቢዩ እኮ ሰለላሁ ዐለይሂ ወሰለም أعلنوا النكاح ብለዋል። أعلنوا النكاح واجعلوه في المساجد واضربوا عليه بالدف ብለዋል። ኒካሕን ይፋ አድርጉት፣ መስጂድ ውስጥ ደግሞ አድርጉት፣ ድቤ ምቱለት ብለዋል። እና ያቺ ሴት ነቢዩ ዓለይሂ ሰላቱ ወሰላም እናታችን አይሻ አንዲት ሙሽራ ሸኝተን ወይም ልትሸኝ ያለች እየነገረቻቸው هلا جعلتم معها جارية تغني፣ ታዲያ የምታንጎራጉር ጃሪያ አታደርጉም ነበር? የአንዲት ሴት አብራ ምትሸኛት ሙሽራ መዘፈን ማለት ነው። ሙሽራ ሲሸኝ መቼም ዝም ብሎ በደረቅ ጀናዛ እንደሚሸኘው መቼም አይሸኝምና የሆነ የምታንጎራጉር የምታዜም ምን ምትል ብላ ሁላ ሰይደቱና አይሻ ነቢዩን ጠይቃ ዓለይሂ ሰላቱ ወሰላም أتيناكم أتيناكم فحيانا نحييكم ولولا الحنطة السمراء ما سمنت جواريكم ولولا الذهب الأبيض እንደዚህ እንደዚህ እያለች ይሄ የተለመደ ነው። ነቢዩ ገጣሚ አይደሉም፣ ليس بشاعر ግን አረቦቹ ሙሽሪትን ሲሸኙ ሴቶቹ የሚያንጎራጉሩበት ጃሪያዎች ሰብስበው የሚያዜሙበት የተሐፈዘ ነገር አለ። ዛሬ ወንዶች ከሀይሎ ጋር እያላችሁ እንደሚባለው ማለት ነው። ወይ ደግሞ ሴቶች እንደዚህ እንደዚህ እንደሚሉት ብሎ ሰው ሒካያ ቢያደርግ የራሱ ግጥም የራሱ እንትን አይደለም። ነቢዩም ዓለይሂ ሰላቱ ወሰላም ያ የተለመደውን የሽኝት አካሄድ ለምን እንደዛ አታደርጉም? ኒካህ ነውና በደንብ።
ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናቸው? ሰሞኑን በአንድ ሚዲያ ላይ እስልምናን እንወክላለን ብለው ሙዚቃ በእስልምና ይፈቀዳል ይቻላል ብለው ሲናገሩ ሰማ በአንድ ቪዲዮ ላይ። ያን አስመልክቶ መልስ ለመስጠት ወደድኩኝ። ኢስላም ስለ ሙዚቃ ምን ይላል የሚለው ጭራሽ ነቢ ሰለላሁ ዐለይሂ ወሰለም ፈቅደዋል እያለ ነው ልጁ ሲናገር የነበረው። በመጀመሪያ ሁላችንም ልንጠነቀቅ የሚገባው ነገር በአላህና በመልእክተኛው ላይ ያላሉትን ብለዋል ማለት በጣም ትልቅ ወንጀል ነው። قل إنما حرم ربي الفواحش ما ظهر منها وما بطن والإثم والبغي بغير الحق وأن تشركوا بالله ما لم ينزل به سلطانا وأن تقولوا على الله ما لا تعلمون። በአላህ ላይ በመልእክተኛው ላይ የማታውቁትን ነገር መናገር ይሄ ከታላላቅ ወንጀሎች የሚመደብ ነው። አላህ ስብሓነሁ ወተዓላ በሱረቱ ነሕል ላይ ولا تقولوا لما تصف ألسنتكم الكذب هذا حلال وهذا حرام لتفتروا على الله الكذب إن الذين يفترون على الله الكذب لا يفلحون ይላል። የማታውቁትን ነገር ይሄ ሐራም ነው፣ ይሄ ሐላል ነው ብላችሁ በአላህ ላይ ቅጥፈትን እንዳትቀጥፉ። ይሄ መቅጠፍ በአላህ ላይና መልእክተኛው ላይ መቅጠፍ በፍጹም እነዚህ ሰዎች አይድኑም፣ ነፃ አይወጡም ብሏል። ስለዚህ አላህ ልንፈራ ይገባል። ስለ አላህና ስለ መልእክተኛው ስንናገር ይህን ፈቅደዋል አልፈቀዱም ስንል ከማስረጃ አንጻር ሊሆን ይገባል። ካላወቃችሁ ጠይቁ፣ ካላወቃችሁ ጠይቁ። فاسألوا أهل الذكر إن كنتم لا تعلمون ይላል አላህ። የማታውቁ ከሆናችሁ የእውቀት ባለቤቶችን ጠይቁ ይላል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? إن الكذب علي ليس كالكذب على غيري فمن كذب علي متعمدا فليتبوأ مقعده من النار አሉ። በእኔ ላይ መዋሸት በሌላ ሰው ላይ እንደ መዋሸት ቀላል ነገር አይደለም ብሏል። በእኔ ላይ አውቆ ሆን ብሎ የዋሸ ሰው ከወዲሁ የጀሃነም እሳት መቀመጫውን ያዘጋጃት ብለዋል። በጀሃነም ነው የምትሄደው። ስለዚህ ጥንቃቄ እናድርግ። በተለይ እንዲህ ለሰው ለሚሰራጭ የሆነ ትምህርት ላይ እውቀት በሌለ ነገር ላይ አንናገር። ገብቷችኋል? ይህ ነው። አሁን ስለ ሙዚቃ ኢስላም ምን ብለዋል? ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል ወይ? ሐራም ነው ብለው ተናግረዋል ወይ ወደሚለው እንምጣ። አዎ፣ ነቢ ሰለላሁ ዐለይሂ ወሰለም ቃል በቃል ሙዚቃ ሐራም ነው ብለዋል። ቡኻሪ ላይ በተዘገበ ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ليكونن من أمتي أقوام يستحلون الحر والحرير والخمر والمعازف። ليكونن من أمتي أقوام يستحلون يعني أي يحلون ما حرمه الله سبحانه وتعالى፣ አላህ እርም ያደረገውን ነገር ሐላል ነው ይፈቀዳል ብለው የሚነሱ ሰዎች አሉ ከትውልዶቼ ብለው ተናገሩ ነቢ ሰለላሁ ዐለይሂ ወሰለም። ከነዚያ መካከል አንደኛው ሙዚቃንና የሙዚቃ መሳሪያን ገለጹ። እነዚህን አላህ እርም አድርጓቸው ሳለ ሐላል ነው ብለው የሚነሱ ሰዎች ይመጣሉ አሉ። ልክ የዛሬዎቹ እነዚህ ሰዎች ማለት ነው። በዚህ ሐዲስ ላይ የነቢ ሰለላሁ ዐለይሂ ወሰለም ትክክለኛ ነብይነት ማረጋገጥ እንችላለን። አንድ ነቢይ ከነቢይነቱ ማረጋገጫ ምንድን ነው? ትንቢትን ይናገራል፣ ያ ትንቢት ይፈጸማል በተናገረው መሰረት። ነቢ صلى الله عليه وسلم ምን አሉ? ከትውልዶች ያሉ من أمة الإجابة الذين استجابوا لنداء النبي عليه الصلاة والسلام والإسلام፣ ከትውልዶቼ ከእኔ ኡመቶች ሙስሊም ነን ብለው ሙዚቃን አላህ ሐራም አድርጎት ሳለ ሐላል ነው ብለው የሚነሱ ሰዎች ወደፊት ይመጣሉ ብለው ተናግረው ነበር። እና ይህ አንደኛው የነቢይነታቸው ማረጋገጫ ነው። እንዳሉት ተከሰተ። ሌላው ሐራም እንደሆነ ቃል በቃል በዚህ ሐዲስ ላይ ተናግረዋል። በሌላ ሐዲስ ላይ ነቢያችን صلى الله عليه وسلم ስለ ሙዚቃ ተናግረዋል። سيكون في أمتي خسف وقذف ومسخ. فسأل رجل من أصحاب النبي صلى الله عليه وسلم فقال: متى ذلك يا رسول الله؟ قال: إذا ظهرت القينان والمعازف وشربت الخمور. ነቢያችን صلى الله عليه وسلم ምን አሉ? ወደፊት በኡመቶቼ ላይ خسف፣ ቀዝፍና መስኽ ይከሰታሉ አሉ። خسف ማለት ስምጠት ማለት ነው። ልክ ቃሩን እንደሰመጠ፣ ልክ እንዲሁ ደግሞ ቀዝፍ ልክ የሉጥ ህዝቦች በድንጋይ እንደተደበደቡ ታሪኩን ታውቃላችሁ። መስኽ ልክ እንዲሁ ካሉበት ከሰውነት ማንነታቸው ወደ ሌላ ፍጥረት መቀየር፣ ልክ ወደ አሳማና ወደ ዝንጀሮ እንደተቀየሩት ታሪካቸውን ታውቃላችሁ። ይህ መቼ ነው የሚሆነው አንቱ የአላህ መልእክተኛ ብለው ጠየቋቸው። ከዚያ ምን አሉ ነቢ صلى الله عليه وسلم? ዘፋኞች በገሃድ በወጡ ጊዜ ብለው ተናገሩ። የሙዚቃን መሳሪያ በገሃድ ባወጡ ጊዜ ሰዎች ብለው ተናገሩ። ልክ እንዲሁ አስካሪ መጠጦች በተጠጡ ጊዜ አሉ። ስለዚህ የዘፋኞች መውጣት፣ የሙዚቃ መሳሪያዎች በገሃድ መውጣት፣ ሙስሊም ነን ብለው ከእነዚህ አካሎች መከሰታቸው አንዱ የትንሣኤ ቀን ምልክት ነው፣ የቂያማ ምልክት ነው። እንዲህ አይነት ሰዎች እንደሚነሱ ይህ ነገር የተወገዘና የተከለከለ መሆኑ ከነቢያችን صلى الله عليه وسلم ዘንድ ከዚህ ከሐዲስ መረዳት እንችላለን። ያ ነው። ይህ ከነቢያችን صلى الله عليه وسلم ሐዲሶች ነው። አላህ سبحانه وتعالى በቁርአን ላይ ከልክሏል። ሱራ ሉቅማን ላይ ስለ ሙዚቃ ተናግሯል። يقول الله سبحانه وتعالى: ومن الناس من يشتري لهو الحديث ليضل عن سبيل الله بغير علم ويتخذها هزوا أولئك لهم عذاب مهين ይላል። ከሰዎችም አለ አጥማሚ የሆነን ከንቱና ዛዛታ የሆነን ንግግር የሚገዛ ብሎ ተናገረ። ገብቷችኋል? ሰዎችን ከአላህ መንገድ ሊያስት፣ ከአላህ መንገድ ሊያጠም ከንቱ የሆነን ዛዛታ ንግግር የሚገዛ ሰው አለ ብሎ ተናገረ። ለእነዚህም አድካሚ የሆነ ቅጣት አላቸው የትንሣኤ ቀን እያለ ተናገረ። እዚህ ቦታ ላይ የሰሓቦች ትርጓሜ ምንድን ነው ብለን ስናይ ጊዜ አብዱላህ ብኑ ዓባስ ታላቁ ሰሓባ፣ አብዱላህ ብኑ መስዑድ፣ ጃብር ብን ዓብዲላህ፣ እነዚህ ሶስቱና ሌሎችም ሰሓቦች ምን አሉ? እየማለ አብዱላህ ብኑ መስዑድ ወላሂ እዚህ ቦታ ላይ አጥማሚ ንግግር፣ ከንቱ ንግግር የተባለው إنه الغناء إنه الغناء إنه الغناء አለ ሶስት ጊዜ። እርሱ ሙዚቃ ነው፣ ሙዚቃ ነው፣ ሙዚቃ ነው እያለ እየማለ ተናግሯል። ቦታቸው አለ። አብዱላህ ብን መስዑድ ሌላ ቦታ ላይ ምን ይላል? إن الأغاني ينبت النفاق في القلب፣ ሙዚቃ በልብ ላይ ንፍቅናን ያበቅላል እያለ ይናገራል። ያወግዙ ነበር፣ ይከለክሉ ነበር ሰሓቦች በግልጽ ተናግረዋል። አብዱላህ ብኑ ዓባስ ተጠየቀ። جاء رجل إلى عبد الله بن عباس رضي الله عنه وقال: يا ابن عباس عندي سؤال። አንድ ሰው ወደ እብኑ ዓባስ ጋር መጣና ጥያቄ ጠየቀ። እኔ ጥያቄ አለኝ አለ። ما تقول في الغناء፣ ስለ ሙዚቃ ምን ትላለህ እብኑ ዓባስ ብሎ ጠየቀው ሰሓባውን። ምን ብሎ መለሰለት? أحلال أم حرام፣ ሐላል ነው ወይንስ ሐራም ነው ብሎ ጠየቀ። ከዚያ አብዱላህ ብኑ ዓባስ ጥያቄውን በጥያቄ መለሰለት። ምን አለው? إذا اجتمع الحق والباطل يوم القيامة فأين سيكون الغناء؟ ሐሰትና እውነት የትንሣኤ ቀን በሚሰበሰቡ ጊዜ ሙዚቃ ከየትኛው የሚሆን ይመስልሃል? ከሐሰት ጎዳና ወይንስ ከሐሰት ጎን ወይንስ ከእውነት ጎን የሚሆን ይመስልሃል? እንግዲህ ከሶላት፣ ከሐጅ፣ ከጾም ጋር አይሰበሰብም ሙዚቃ መቼም። አይ ከባጢል ጋር ነው፣ ከሐሰት ጋር ነው እንጂ ብሎ ተናገረ ሰውየው። أجبت نفسك بنفسك አለው፣ ራስህን በራስህ መልሰሃል ጥያቄህን፣ ሂድ አለው። ስለዚህ ሐራም እንደሆነ ቃል በቃል ይናገሩ ነበር ሰሓቦች። ነቢ صلى الله عليه وسلم ሐራም እንደሆነ ተናግረዋል። ያው የቁርአን ማስረጃ፣ የሰሓቦች ማስረጃ፣ የነቢ صلى الله عليه وسلم ሐዲስ ማስረጃ ይሄ ነው። ልክ እንዲሁ የዑለሞች ኢትፋቅ፣ የአንድ ሰው የሁለት ሰው ሀሳብ እንዳይመስላቸው፣ ይሄ ኢጅማዕ የጸደቀበት ጉዳይ ነው። ኢማሙ ጠበሪ رحمه الله تعالى ኢጅማዕ ዘግበዋል በዚህ ጉዳይ ላይ፣ ገብታቸዋል። የእብኑ ሐጀር፣ ሌሎችም ሌሎችም ይህንን አልኢማም ኢብኑል ቀይም رحمه الله تعالى እነዚህ ሁሉ ዘግበዋል። ስለዚህ ሐራም ነው ሙዚቃ፣ ተጠንቀቁ፣ አትሸወዱ።
እያላቸው የምትሰብኩ ሰዎች እናንተ የቂያማ የትንሣኤ ቀን ምልክቶች ናቸው። እናንተ በቃ ነቢ ሰለላሁ ዐለይሂ ወሰለም እንዲህ አይነት ሰዎች ይከሰታሉ ተጠንቀቁ ብሎ ተናግረው ነበር። አሁንም ተጠንቀቁ እነዚህን ሰዎች። እናንተ እስላምን አትወክሉም። አላህ ልትፈሩ ይገባል። በዲን ላይ የማታውቁትን አትናገሩ፣ ሰውን አታስቱ፣ አታጥሙ። ስለ ዲናችሁ ተማሩ ከመናገራችሁ በፊት። العلم قبل القول والعمل፣ ከስራና ከንግግር በፊት እውቀት ይቀድማል። ገብቷችኋል? ስለዚህ ይሄ ነው። እንዲህ አይነት ሰዎችን ትልቅ ሚዲያ ላይ እያመጣችሁ የምታቀርቡ ሰዎች ትልቅ ስህተት እየሰራችሁ ነው። አላህ ልትፈሩ ይገባል፣ ልትቆጠቡ ይገባል። ማንን ማቅረብ እንዳለባችሁ እወቁ። ትጠየቁበታላችሁ፣ ኃላፊነቱን ትወስዳላችሁ። ሰላም አለይኩም ወረሕመቱላሂ ወበረካቱ።
ነቢዩ የተናገሩት ሐዲስ በተግባር እያየኑ ነው። ሰሞኑ ቲክቶክ ላይ ሳይ ጭራሽ ሙዚቃን ሐላል የሚያደርግልንም መጣ። ሙዚቃ አስሉ ሐላል ነው ብሎ መጣልን። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ሐርን፣ ዝሙትን፣ ሙዚቃን ሐላል የሚያደርጉ ሰዎች ይመጣሉ ብሎ ኢማም ቡኻሪ በዘገቡት ሐዲስ ላይ ጠቀሱልን። ከባድ ነው። ዲንን እንወቅ እስቲ። እንኳን ዛሬ ጫፍ ላይ ላለ ሰው ይሄን ነግረው አይደለም፣ መጀመሪያም ጫፍ ላይ ነው ያለው ሰው ከዲኑ ይርቅ። ሰው እኮ ርቋል እኮ። መስጊድ ፕሮግራም አለ ሲባል እንደው ሐቁን እነጋገር፣ ስንቱ ነው በሰብር የሚከታተለው? አዳራሽ ሲባል እኮ ይሞላል። አዳራሽ ለምን ተደረገ አይደለም፣ የሚጠቅም ዒልም ከሆነ ስለ ኢስላም ከሆነ በየትኛውም ቦታ። በዚህ ዘመን ላይ ፈተና የበዛበት ነው። ሐቂቃ ቁርአን የተናገረውን ሐላል ሐላል ነው ተቀበሉ፣ ሐራም ሐራም ነው ተከልከሉ፣ ከቁርአኑ ውጭ ያለውን ግን እንዳትቀበሉ የሚል የነቢዩን ሐዲስ እንድንርቅ የሚሰብክ ማህበረሰብ የበዛበት ወቅት ነው አሁን ላይ። የነቢዩን ሐዲስ ራቁ የሚል መጥተዋል። ነቢዩም ግን የቀራቸው የለም። አላህ ስላሳወቃቸው አስጠነቀቁን። ቁርአን ሐላል ያደረገውን ሐላል አድርጉ፣ ሐራም ያደረገውን ሐራም አድርጉ፣ ከሱ ውጭ እንዳትቀበሉ የሚሉ ሰዎች ይመጣሉ፣ فاحذرهم ተጠንቀቋቸው ብለው የአላህ መልእክተኛ አስጠነቀቁን። ስለ ሰላት አሰጋገዳችን ዙር 4 ረካ 14 ረካ ምን ሰግደው በቁርአን የተማርነው በነቢዩ ሐዲስ ነው። ንገሩኛ፣ በነቢዩ ሐዲስ ነው አይደል? አዎ። ለምን ቁርአን ወረደ? አላህ እኮ አላቸው አንተ እኮ ለሰዎች ወደ እነሱ የተወረደውን ቁርአን لتبين لهم ልታብራራላቸው ልትገልጽላቸው ነው። ነቢዩ ካልገለጹት ማን ነው የሚገልጸው? የነቢዩን ሐዲስ አትቀበል የምትለው አንተ ምን አይነት ሸይጣን ነህ? ከባድ ነው። እንጠንቀቅ። ነቢዩ የተናገሩትን መቀበል ነው። ሙሐመድ ረሱሉላህ እኮ ምን ማለት ነው? ሙሐመድ ረሱሉላህ እኮ ማለት ሰለላሁ ዐለይሂ ወሰለም ምን ማለት ነው? طاعته فيما أمر ያዘዙት መታዘዝ ነው። وتصديقه فيما أخبر ነው፣ የተናገሩትን እውነት ብሎ መቀበል ነው። واجتناب ما نهى عنه وزجر እሳቸው ከከለከሉት ነገር መከልከል ነው። وألا يعبد الله إلا بما شرع አላህን ደግሞ አንገዛውም እሳቸው በደነገጉልን ካልሆነ በስተቀር። ሰላት ስንሰግድ እሳቸው ባሳዩን ነው። ሐጅ ስናደርግ خذوا عني مناسككم ነው፣ እኔ ባሳዩዋቸው የሐጅ ስነ ስርዓት አድርጉ ነው፣ እሳቸው ባመላከቱን። ከዛ ውጭ በፍላጎቴ በስሜቴ ማድርገው ከሆነ ሁሌም ለስኬት አልበቃም፣ ለውድቀት ነው። የስኬት ምንጭ የልዕልና የከፍታ ምንጭ ቁርአን ሐዲስ ነው። እነሱን እንያዝ፣ ዒልምን እንማር፣ እውቀትን እንያዝ። እውቀት ለኢስላም ብርሃን ነው። እውቀት የሌለው ሰው ጨለማ ውስጥ ነው ያለውና እውቀት ላይ ሁላችንም እንበረታታ ነው። ይጠቅመሃል፣ ይጠቅምሻል እህቴ ብዬ የተናገርኩት ትምህርት ይሄ ነው። ይጠቅመሃል፣ ያዘው። ይጠቅምሻል፣ ያዡ እህቴ። እውቀት አንድችም አያ አንድችም ሐዲስ ብትሆን ትልቅ ጥቅም አላት። ሰሃቦች 10 አያ ወርደው 10ሩን ተግባራዊ አድርገው ያንን ከተማሩ በኋላ ሌላ ይዙ ነበር። እኛስ እውቀቱን ይዘንስ ካልተማርንም አደጋ ነውና ይጠቅመሃል፣ ይጠቅምሻል፣ እንማርበት የዛሬው መልእክት ነው።
ትላንትና መውሊድ በግልጽ አማርኛ ነው መውሊድ አይቻልም ብላችሁ ያቀራችሁን እናንተ ናችሁ። የት ሄደ ያቂራት? ስለዚህ ትላንት ውሸት ነበር ማለት። ፈሊላሂ አልሐምድ እኛ የምንከተለው እስላምን ነው። እኛ የምንከተለው ቁርአንን ነው። እኛ የምንከተለው ሐዲስን ነው። ለዚህ ብለው ትላልቅ አኢማዎች እንኳን የኔ ንግግር ከቁርአንና ሐዲስ ጋር ከተጋጨ ወርውሩት ነው አይደል? كلنا راد ومردود إلا صاحب هذا القبر። እያንዳንዱ ዑለማ እያንዳንዱ ዳዒ ንግግሩ ከኢስላም ጋር ከሐቅ ጋር የሚሄድ ከሆነ سمعنا وأطعنا፣ ንግግሩ ከኢስላም ጋር ከሐቅ ጋር የሚጋጭ ከሆነ ኡስታዝ አይደለም፣ ለምን አባት አይሆንም፣ ለምን አይሆንም፣ ተኸልፏል። ነቢ ስ ስለም እኮ መጀመሪያ ማህበረሰብ ጋር ሲላኩ መሐመዱል አሚን ነበር አይደል የሚባሉት። ሐቅን ይዘው ግን ሲመጡ ساحر مجنون የተባሉ። ይሄ ደጋሚ፣ ይሄ እናትና ቤተሰብ የሚለይ፣ ይሄ እንደዚህ ለጥፍ። ወላሂ ሐቂቃ ሁላችንም يوم تبلى السرائر ሚስጥሮች ሁሉ ይፋ የሚወጡበት ቀናት أمام الله እንቆማለን። ዳዒዎች አላህን ልንፈራ ይገባል። ዑለማዎች አላህን ልንፈራ። እኔ የሚገርመው እንደው ብዙ አደባባይ የማይወጡ ነገሮች አሉ። ይሄ ሱና ላይ ያለ እስቲቃማ ያለ ላይ በሐቅ መንገድ ላይ ያለን ወጣት እንዲኮተኮት ይፈለጋል። በቃ ትርምስምስ ወጥቶ ከሱና መንገድ ላይ የሆነ ሙጃሚል እንዲሆን፣ ከሱና መንገድ ወጥቶ ከአህልል ቢድዓ ጋር እንዲጨመላለቅ።
ትላንትና የነበረው እስቲቃማ ብዙ ሴራዎች ነው የሚሰሩት። እኔ ከዚህ በፊት አውቃለሁ። በኦዲዮ ደረጃ ትላልቅ በምንላቸው መሻይኾች ደረጃ እንዴት ይሄ ሱና ላይ ያለውን ወጣት እንዴት እናዳክመው፣ ዝም ብለህ እስኪ ከሱፊያው ጋር ከምናምን ተመሳሰል ብንለው በአንዴ ላይ ይቀበልን ይችላል። ስለዚህ በሆነ system እንግባበት። በቃ ዛሂድ ዛሂድ ነህ፣ ዙህድን ልመድ። በቃ የሆነ አንድነት ብቻ፣ የሆነ ኺላፍ አታብዛ፣ የሆነ ማይነካ ነገር አትንካ። ምንድን ነው? እኔ እኮ አይደለሁም የሚነካ ነገር፣ ቁርአን እየነካ ነው እኮ፣ ነቢ ሰለላሁ ዐለይሂ ወሰለም እየነኩ ነው።